ጤና ይስጥልን። ከኢቢሲ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ቴዎድሮስ አለማየሁ። በአዲስ አበባ አራዳ ክፍለ ከተማ በህገወጥ መንገድ ሲዘዋወር የነበረ ከ2100 ሊትር በላይ ዘይትና ሌሎች ሸቀጣሸቀጦች በቁጥጥር ስር መዋላቸውን የክፍለ ከተማዋ ንግድ ጽሕፈት ቤት አስታወቀ። ህገወጥ ድርጊትን ፈጽመዋል ተብለው የተጠረጠሩ ግለሰቦችም በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የክፍለ ከተማው ፖሊስ መምሪያ ገልጿል። የአዲስ አበባ ኮሚኒኬሽን ጉዳይ ጽሕፈት ቢሮ ዘገባን ጌታቸው ባልቻ ያቀርበዋል።
በአዲስ አበባ አራዳ ክፍለ ከተማ በተለያዩ ወረዳዎች በአንድ ሳምንት ጊዜ ውስጥ መንግስት በድጎማ ለህብረተሰቡ የሚያቀርባቸውን መሰረታዊ የፍጆታ እቃዎች በህገወጥ መንገድ ሲያዘዋውሩ የነበሩ ግለሰቦች በቁጥጥር ስር መዋላቸውን የክፍለ ከተማው ንግድ ጽሕፈት ቤት ኃላፊ አቶ ተወልደ ገብረ መድህን ተናግረዋል። ከዚህ ውስጥ 2118 ሊትር ዘይትና 5 ኩንታል ስኳር በቁጥጥር ስር መዋሉን የጽሕፈት ቤቱ ኃላፊ አመልክተዋል።
በዚህ ሳምንት ባለ 3 ሊትር 521 ጀሪካን ያዝ ነው። ባለ 5 ደግሞ 551 ጀሪካን ያዝ ነው። ባለ 20 ደግሞ 15 ጀሪካን ያዝ ነው ማለት ነው። አጠቃላይ አሁን የተያዙ ሊትሮች 2118 ሊትር ነው የያዝናቸው። አሁን የያዝናቸው ናቸው ማለት ነው። ስለዚህ በሌላም ያው ሌላ ኦፕሬሽኖች ስለሚኖሩ ማለት ነው በዝርዝር እንትን እናደርጋለን። አጠቃላይ እስካሁን ድረስ ግን 2118 ሊትር ነው የያዝነው።
መንግስት በድጎማ የሚያቀርባቸውን መሰረታዊ የፍጆታ እቃዎች በህገወጥ መንገድ የሚያዘዋውሩ ግለሰቦችና አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ ከፖሊስ፣ ከደንብ ማስከበርና ከህብረተሰቡ ጋር በመሆን የሚደረገው ቁጥጥር ተጠናክሮ ይቀጥላል ብለዋል።
ስለዚህ እነዚህ አይነት መሰል ድርጊቶች ላይ ለማክሰም ለማድረቅ እየሰራን ማለት ነው። ሰፊ ርብርብ ያደረግን ያለ ነው። ይህ ስራችን ቀጣይም ይቀጥላል። ይህ በእቅድ ደረጃ ወርደው ሁሉም ባለድርሻ አካላት ነጋዴ፣ ህጋዊ ነጋዴም በዚህ ላይ ማለት የጋራ መግባባት ወስዶ የራሱ ሚናም መጫወት እንዳለበት የራሱ ወስዶ በህዝባችን ደረጃ የህዝብ ክንፋችንም በዚህ ዙሪያ ማለት የጋራ መግባባት ወስዶ ማለት ነው በዚህ ህገወጥ ድርጊትና በተለይ መሰረታዊ ሸቀጦች ላይ ማዕከል አድርጎ ለሚንቀሳቀሱ ያሉ ህገወጥ ነጋዴዎች ላይ ለማክሰም ለማድረቅ ከተደበቁበትም ጭምር ለመልቀም ህብረተሰባችንም አጠቃላይ በኮማንድ ፖስትና ግብረ ኃይሉ የተሟላ ዝግጅት ነው የሚደረገው።
በአራዳ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ዘርፍ አስተባባሪ ምክትል ኢንስፔክተር ተክሌ ተሾመ ተጠርጣሪዎቹ በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የገለጹት።
በፖሊስ ክትትል ተይዞ በምርመራ ላይ ነው ያለው። በወቅቱ ሁለት መኪናው ላይ የነበሩ ሰዎች ሲያመልጡ ሹፌሩ ተይዟል። አሁን በሁለቱም ላይ ምርመራ እየተደረገ ነው።
ክፍለ ከተማው በርካታ የንግድ እንቅስቃሴዎች የሚደረግበት በመሆኑ ህብረተሰቡ መሰል ህገወጥ ተግባራትን ሲመለከት ለፖሊስ ጥቆማ በማድረግ የበኩሉን ሚና ሊጫወት እንደሚገባም ነው ጥሪ ያቀረቡት። ዘገባው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር በ22 ብር ከ68 ሳንቲም የተገዛ በ23 ብር ከ13 ሳንቲም የተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ924 ብር ከ98 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ከኢቢሲ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። በሰላም ዋሉ።